በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህት ወንድሞቼ እንደምን ከረማችሁ? እግዚአብሔር ይመስገን። ይችን ዕለት ይችን ሰዓት ባርኮ ቀድሶ የሰጠን የአምላካችን እግዚአብሔር ስም የከበረ የተመሰገነ ይሁን፣ አሜን። ለቅድስት ድንግል ማርያምም ክብር ምስጋና ይድረሳት፣ አሜን። እግዚአብሔር ላከበራቸው ለሁሉም ቅዱሳን፣ ለጻድቃን፣ ለነቢያት፣ ለሐዋርያት፣ ለሰማዕታት፣ ለቅዱሳን መላእክት እንደየክብራቸው ክብር ምስጋና ይድረሳቸው፣ አሜን። እነሆ የዕለቱን ዝክር እናዘክራለን። ታዳምጡኝ ዘንድ በትህትና ጠይቃለሁኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ እንኳን አደረሳችሁ። ታኅሳስ 1 ቀን እንኳን ለታላቁ ነቢይ ቅዱስ ኤልያስ፣ ቅዱስ ጴጥሮስ ዘጋዛና ቅድስት ቤርሳቤህ ዓመታዊ በዓል በሰላም አደረሳችሁ። ታላቁ ቅዱስ ኤልያስ። ቅድስት ቤተ ክርስቲያን ከሊቀ ነቢያት ቅዱስ ሙሴ ቀጥላ ቅዱስ ኤልያስን ታከብራለች። ርዕሰ ነቢያት የነቢያት ራስም ትለዋለች። እርሱ ሰማይን የለጎመ እሳትን ያዘነመ ፍጥረትንም በቃሉ ያዘዘ አባት ነውና። ይህስ እንደምን ነው ቢሉ ቅዱስ ትውልዱ ነገዱ ኢዮአብ ነጥሎ ከወሰዳቸው እስራኤል 10ሩ ነገድ ሲሆን አባቱ ኢያስኒው እናቱ ደግሞ ቶናህ ይባላሉ። በጎ አምልኮ ነበራቸውና እግዚአብሔር ማኅፀነ ቶናህን ቀድሶ ይህን ቅዱስ ፍሬ ፈጠረ። ቅዱስ ኤልያስ በተወለደ ቀን በቤታቸው ብርሃን ተመልቶ ታይቷል። ብርሃን የለበሱ አራት ሰዎች መላእክት መጥተውም በእሳት ሰፍድል መጎናጸፊያ ሲጠቀልሉት ወላጆቹ በማየታቸው ደንግጠው ለነቢያትና ለካህናት ነገሯቸው። ካህናቱ ግን ነገሩ ቢረቅባቸው ምን አይነት ፍጥረት ይሆን? በእስራኤል ይነግስ ይሆን ወይስ ነቢይ ይሆን ብለው አድንቀዋል። ቅዱስ ኤልያስ ከልጅነቱ ጀምሮ ኮስታራ፣ ቁም ነገረኛ፣ ንጽሕናም የሚወድ እስራኤላዊ ነው። ወቅቱ ከክርስቶስ ልደት 900 ዓመት በፊት ሕዝቡና ነገስታቱ የከፉበት፣ እግዚአብሔር ተክዶ ጣዖት የሚመለክበት ነበረ። ድሮ በኢሎፋላውያን እጅ የነበሩት ጣዖታት ዳጎንና ቤል በዚያ ዘመን ወደ እስራኤል ገብተው ነበር። ቅዱስ ኤልያስ ግን በዚህ ክፉ ትውልድ መካከል ሆኖም ሥርዓተ ኦሪትን የጠነቀቀ የንጽሕናና የአምልኮ ሰው ነበር። በዚያ ወራትም እግዚአብሔር ለነቢይነት ጠራው። እርሱም እሺ ብሎ ታዞ እግዚአብሔርን የጸጋ ጥሪ ተቀበለ። ቅዱሱ ብዙ ጊዜ ለጉዳይ ካልሆነ ከሰው ጋር መዋል ማደር አይወድምና መኖሪያውን በተራሮች በዱር አደረገ። በተለይ ደብረ ቀርሜሎስ ለእርሱ ቤቱ ነበር። በዚህ ሕይወቱም ከመልከ ጼዴቅ ቀጥሎ ለድንግልና ድንግል ነበረና፣ ለብሕትውና ብቸኛ ነበረና፣ ለምንኩስና ተሐራሚ ነበረና በብሉይ ኪዳን መሰረትን የጣለ ነቢይ ይባላል። መቼም በብሉይ ኪዳን የቅዱስ ኤልያስን፣ በዘመነ ክርስቶስ የመጥምቁ ዮሐንስን፣ በዘመነ ሊቃውንት ደግሞ የአፈወርቅ ዮሐንስን ያህል ደፋርና መግስጽ አስተማሪ አልነበረም። በጊዜው ደግሞ አክዓብና ኤልዛቤል የሚባሉ ክፉ ባልና ሚስት በእስራኤል ላይ ነግሰው ሕዝቡን ጣዖት አስመለኩት። ይባስ ብለው ደግሞ በወይኑ እርሻ አማካኝ እስራኤላውያን ናቡቴን በሐሰት ምስክር ደሙን አፈሰሱት። ናቡቴም የአባቶችን ርስት አልሸጥም አልለውጥም በማለቱ እንደ ሰማዕት ይቆጠራል። ኤልያስ ግን ይህንን ሲሰማ ወደ አክዓብና ኤልዛቤል ቀርቦ የናቡቴ ደም በእናንተ ላይ አይቀርም፣ የአንቺም ደም ውሻ ይልሰዋል አላቸው። በዚህ ምክንያት ኤልዛቤል ልትገለው ብትፈልግም እርሱ የእግዚአብሔር ነውና አላገኘችውም። በዚህ ብስጭትም ይመስላል 1000 ነቢያትን ሰብስባ ፈጇቸው አለች።
900 ሲታረዱ 100ውን ግን ቅዱስ አብዲዮ በዋሻ ውስጥ ደብቆ እየመገበ አተረፋቸው። በእስራኤል ውስጥ ግን አመፃና ኃጢአት እየተስፋፋ ሄደ። የእግዚአብሔር ስጦታ እየተመገበ ሕዝቡ ለቤል ለበኣል ሰገደ። ይህን ጊዜ ግን ቅዱስ ኤልያስ እንዲህ አለ። ሕያው እግዚአብሔር አምላክ ኃይል ዘቆምኩ ቅድሜሁ ከመ አይረድ ጠል በላዕለ መዋዕል ዘእንበለ በቃለ አፉየ ብሎ ዝናብ ከሰማይ እንዳይወርድ ከለከለ። ከ3 ዓመታት ከ6 ወራት ሰማይ ዝናብ ለዘር ጠል ለመከር ከመስጠት ተከለከለ። ሕዝቡ በኃጢአቱ ምክንያት ተጎዳ። እርሱን ቁራ ይመግበው ምንጭ ፈልቆለት ይጠጣ ነበር። ይኸው ቢቀርበት ጸለየ። እግዚአብሔርም ከፈለገ ኮራት ወደ ሰራፕታ እንዲወርድ አዘዘው። በዚያም የነቢዩ ዮናስ እናት እንጎቻ ጋግራ ብታበላው ቤቷ በበረከት ተመላ። ልጇ ሕፃኑ ዮናስ ቢሞትም በጸሎት አስነሳላት። ቀጥሎ 7 ጊዜ በትጋት ጸልዮ ለ3 ዓመታት ከ6 ወራት የዘጋውን ሰማይ ከፍቷል። ሕዝቡም ዕለቱኑ ከበረከት ቀምሰዋል። ከዚያ አስቀድሞ ግን ከኤልዛቤል 850 ነቢያት ሐሰትና ካህናት ጣዖት ጋር ተወዳድሮ አሸንፏቸዋል። መስዋዕት ሰውተው የእርሱን ብቻ እሳት ከሰማይ ወርዳ በልታለችና ሕዝቡ 850ውን ሐሰተኛ ነቢያት በወንዝ ዳር በሰይፍ መትተዋቸዋል። ይህን የሰማች ኤልዛቤል ትገለው ዘንድ አሳደደችው። አቤቱ ከአባቶች አልበልጥምና ውሰደኝ ብቻዬን ቀርቻለሁና ብሎ ቢጸልይ እግዚአብሔር ለጣዖት ያልሰገዱ 7000 ሰዎች እንዳተረፈ እርሱንም ወደ ብሔረ ሕያዋን እንደሚወስደው ብስራትን ነገረው። ደክሞት ተኝቶ ሳለም ቅዱስ መልአክ ሚካኤል ቀስቅሶ ታየው። እንጎቻ በአገልግል ውሃ በመንቀል አቅርቦ ብላ ጠጣ አለው። በላ ጠጣ፣ ተኛ። እንደገና ቀሰቀሶ አበላ። በሶስተኛው ግን በላ እስከ ትጸግብ እስመ ርሁቅ ፍኖትከ፣ ጎዳናህ ሩቅ ነውና እስክትጠግብ ብላ አለው። ኤልያስም ለ40 ቀናት ያለ ምግብ ተጉዟል። ከዚያ በኋላ ምድራዊ ህብስትን አልተመገበም። እግዚአብሔር አክዓብና ኤልዛቤልን ከተበቀላቸው በኋላም ቅዱስ ኤልያስ በክፋተኞች ላይ 2 ጊዜ እሳትን አዝንሟል። የሚያደርግበት ጊዜ ሲደርስም ደቀ መዝሙሩን ኤልሳን የምትሻውን ለምነኝ ቢለው እጥፍ መንፈስህን አለው። 3 ጊዜ ሊያስመልሰው ሞከረ። ቅዱስ ኤልያስ ግን በብርታት ተከተለው። ዮርዳኖስን ከፍለው ከተሻገሩ በኋላ ግን ቅዱስ ኤልያስን ሰረገላ እሳት ወርዶ ነጠቀው። ለኤልሳም እኩሉን ግምጃውን ጣለለት። ዛሬ ቅዱስ ኤልሳ በብሔረ ሕያዋን ያለ ሲሆን በዘመነ ሐሳዊ መሲህ መጥቶ በሰማዕትነት ከቅዱስ ሄኖክ ጋር ያርፋል። ራእይ ለተጨማሪ ንባብ ከአንደኛ ነገሥት እስከ 17፣ ሁለተኛ ነገሥት 2ና ዕርገተ ኤልያስን ያንብቡ። በእውነት የነቢዩ የቅዱስ ኤልያስ በረከት ይደርብን፣ አሜን። ቅዱስ ጴጥሮስ ዘጋዛ። ይህ ቅዱስ በ5ኛው መቶ ክፍለ ዘመን በታናሽ እስያ አካባቢ የተወለደ ሲሆን የክቡራን የመሳፍንት ልጅ ነው። በስርዓተ ቤተ ክርስቲያን አድጎ የቁስጥንጥንያ ንጉሥ ትንሹ ቴዎድሲዮስ ወደ ቤተ መንግስት ወሰደው። በዚያ አገረ ገዥ ላድርግህ ብሎ ቢጠይቀው ትንሽ ቆየኝማ ብሎ ጠፍቶ በረሃ ገብቶ መነኮሰ። ቅዱስ ጴጥሮስ በምንኩስና ሲጋደል ካለበት በረሃ መጥተው በግድ ወስደው የጋዛውን የፍልስጤምና እስራኤል ድንበር ጳጳስ አደረጉት። ከደግነቱ የተነሳም በቅዳሴ ጊዜ ሥጋ ወደሙ ሊለውጥ ያየው ነበር። መላእክትም ያጫውቱት ነበር። ሕዝቡ ሲጠፉ በየዋህነት ዝም ቢላቸው ቅዱስ መልክ ገስጾታል። የፋርስ ነገስታት አጽም ሰማዕታትን ሲያጠሉም እርሱ የቅዱስ ያዕቆብ ዘግሙድን አጽም ይዞ ተሰዷል።
ለብዙ ዘመናት በቅድስና ኑሮም በዚች ቀን አርፏል። ቅድስት ቤርሳቤት። ይህች እናት አስቀድሞ የኦርዮ ሚስት፣ ቀጥሎ ደግሞ የልበ አምላክ ቅዱስ ዳዊት ሚስትና የሰሎሞን እናት ለመሆን በቅታለች። ቁጥሯ ከደጋግ እናቶች ሲሆን የድንግል ማርያም ቅድመ አያትም ናት። አንዳንድ ሊቃውንት ደግሞ ስሟን ቤተ ሳባ ትውልዷንም ከኢትዮጵያ ያደርጉታል። አምላክ ኤልያስ በምልጃው ለሀገራችን ለሕዝቧ ርኅራኄውን ይላክልን፣ ከቅዱሳኑ በረከት ይክፈለን። ታኅሳስ 1 ቀን የሚከበሩ የቅዱሳን ዓመታዊ በዓላት፦ አንደኛ ቅዱስ ኤልያስ ርዕሰ ነቢያት፣ ሁለት ቅዱስ ጴጥሮስ ዘጋዝ፣ ሶስት ቅድስት ቤርሳቤ ቤተ ሳባ፣ አራት ናቡቴ እስራኤላውያን፣ አምስት አባ ዮሐንስ ሊቀ ጳጳስ። ወርኃዊ በዓላት፦ ልደታ ማርያም ድንግል እግዝእትነ፣ ሁለት ቅዱስ ኢያቄም ወሐና፣ ቅዱስ በርተሎሜዎስ ሐዋርያ፣ ቅዱስ ሚልኪ ትሩፈ ምግባር፣ ቅዱስ ራጉኤል ሊቀ መላእክት። ለእስራኤል ሁሉ ሥርዓትና ፍርድን አድርጌ በኮሬብ
Come
لا هنا.